የኢትዮጵያ የባንክ ገበያ ለውጭ ኢንቨስተሮች እንዲከፈት የጠቅላይ ሚኒስትር አብይ አህመድ ካቢኔ ወሰነ። የኢትዮጵያ ሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው መደበኛ ስብሰባ የአገሪቱን የባንክ ዘርፍ ለውጭ ኢንቨስተሮች ክፍት ለማድረግ የቀረበ ረቂቅ ፖሊሲ ላይ ተወያይቶ ስራ ላይ እንዲውል ወስኗል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሐመር ነገ እሁድ ወደ ኢትዮጵያ እንደሚጓዙ የአሜሪካ ውጭ ጉዳይ መስሪያ ቤት አስታወቀ። አልሸባብ በሶማሊያ ማዕከላዊ ሂራን ግዛት የምግብ እርዳታ በማመላለስ ላይ በነበሩ ተሽከርካሪዎች ላይ በፈጸመው ጥቃት በትንሹ 20 ሰዎች ተገደሉ። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር የ1 ቢሊዮን ዶላር የጦር መሳሪያ ሽያጭ ለታይዋን ማጽደቁን አስታወቀ። የቀድሞዋ ሶቪየት ህብረት የመጨረሻ ፕሬዝዳንት ሚካኤል ጎርባቾቭ ስርዓተ ቀብር ዛሬ ቅዳሜ በሞስኮ ተፈጸመ። የኢትዮጵያ ብሔራዊ ቡድን በሚቀጥለው ዓመት በአልጄሪያ በሚካሄደውና የሀገር ውስጥ ተጫዋቾች ብቻ የሚሳተፉበት የአፍሪካ ሀገራት ሻምፒዮና ወይንም ቻን የእግር ኳስ ውድድር ማለፉን አረጋገጠ። ዜናው በዝርዝር። የኢትዮጵያ የባንክ ገበያ ለውጭ ኢንቨስተሮች እንዲከፈት የጠቅላይ ሚኒስትር አብይ አህመድ ካቢኔ ወሰነ። የኢትዮጵያ ሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው መደበኛ ስብሰባ የአገሪቱን የባንክ ዘርፍ ለውጭ ኢንቨስተሮች ክፍት ለማድረግ የቀረበ ረቂቅ ፖሊሲ ላይ ተወያይቶ ስራ ላይ እንዲውል መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የኢትዮጵያ ኢኮኖሚ ከዓለም አቀፍ ገበያ ጋር ያለውን ትስስር ወደ ላቀ ደረጃ ለማሸጋገር በቂ የፋይናንስ አቅርቦት እንዲኖር፣ የውጭ ምንዛሪ አቅርቦት እንዲሳለጥ፣ የባንክ ዘርፍ ለውጭ ኢንቨስተሮች ክፍት እንደሚደረግ የሚኒስትሮች ምክር ቤት 13ኛ መደበኛ ስብሰባ ውሳኔ ገልጿል። ፖሊሲው የሚፈጠረው የስራ ዕድል እንዲጎለብት እንዲሁም ኢኮኖሚያዊ ውጤታማነትና ዓለም አቀፍ ተወዳዳሪነትን በማረጋገጥ ቀጣይነት ያለው የኢኮኖሚ እድገት ለማረጋገጥ የሚያስችል መሆኑም ተገልጿል። ገበያውን የመቆጣጠር ስልጣን በተሰጠው የኢትዮጵያ ብሔራዊ ባንክ ድረገጽ እንደሰፈረው በአሁኑ ወቅት 27 የንግድ ባንኮች በስራ ላይ ይገኛሉ። በኢትዮጵያ ሕግ መሰረት የውጭ ሀገር ዜጎች ወይም በከፊልም ሆነ በሙሉ በውጭ ሀገር ዜጎች ባለቤትነት ስር ያሉ ድርጅቶች ወይም የውጭ ባንክ በኢትዮጵያ የባንክ ስራ ማካሄድ ወይም የባንክ ስራ የሚያካሄድ ቅርንጫፍ ሊያቋቁሙ አይችሉም። ከዚህ በተጨማሪ በኢትዮጵያ ውስጥ በተቋቋሙ ባንኮች አክሲዮን መያዝ በጳጉሜ 2011 በወጣው የባንክ ስራ ማሻሻያ አዋጅ መሰረት ተከልክለው ቆይተዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሐመር ነገ እሁድ ወደ ኢትዮጵያ እንደሚጓዙ የአሜሪካ ውጭ ጉዳይ መስሪያ ቤት አስታወቀ። አምባሳደር ማይክ ሐመር ከነሐሴ 29 እስከ መስከረም 5 ቀን ድረስ በኢትዮጵያ በሚያደርጉት ቆይታ በአፋጣኝ ግጭት እንዲቆምና የሰላም ንግግር እንዲጀመር ግፊት ያደርጋሉ ተብሏል። የፕሬዝዳንት ጆ ባይደን አስተዳደር በትናንትናው ዕለት ኤርትራ ወደ ግጭቱ ተመልሳ መግባቷን አውግዟል። የዋይት ሀውስ ቃል አቀባይ ካሪን ጄን ፒየር አሜሪካ ህወሀት ከትግራይ ውጭ የሚፈጸመውን ማጥቃትና የኢትዮጵያ መንግስትን የአየር ድብደባ እንደምታወግዝ ለጋዜጠኞች ተናግረዋል። የኢትዮጵያ መንግስትና ህወሀት በደረሱበት ለሰብአዊነት ተኩስ የማቆም ስምምነት ለ5 ወራት ጋብ ብሎ የቆየው ውጊያ እንደገና የተቀሰቀሰው ባለፈው ነሐሴ 18 ነበር። አሜሪካና የአውሮፓ ህብረትን ጨምሮ ዓለም አቀፉ ማህበረሰብ ሁለቱ ወገኖች ውጊያውን አቁመው ድርድር እንዲጀምሩ ተደጋጋሚ ጥሪዎች በማቅረብ ላይ ይገኛሉ። ለግጭቱ ወታደራዊ መፍትሄ የለውም ያሉት የዋይት ሀውስ ቃል አቀባይ ካሪን ጄን ፒየር ሁሉም ወገኖች እንዲታቀቡና እንዲያረግቡ ጥሪ አስተላልፈዋል። አምባሳደር ማይክ ሐመር በአዲስ አበባ ቆይታቸው የኢትዮጵያና የአፍሪካ ህብረት ባለስልጣናትን ያገኛሉ። ልዩ ልዑኩ ከኢትዮጵያ ክልሎች ከተውጣጡ ተወካዮች ጋር እንደሚመካከሩም የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። አልሸባብ በሶማሊያ ማዕከላዊ ሂራን ግዛት የምግብ እርዳታ በማመላለስ ላይ በነበሩ ተሽከርካሪዎች ላይ በፈጸመው ጥቃት በትንሹ 20 ሰዎች ተገደሉ። ታጣቂ ቡድኑ ማሐስ ከተባለች አነስተኛ ከተማ በፈጸመው ጥቃት ሸቀጦች የጫኑ አራት ከባድ ተሽከርካሪዎችና መንገደኞችን የሚያጓጉዙ ሶስት መለስተኛ መኪኖች በእሳት መጋየታቸውን የጀርመን ዜና አገልግሎት ዘግቧል። የሂራን ግዛት የቀድሞ አስተዳዳሪ አብዲፋታህ ሐሰን አፍራህ መንገደኞች ተገለዋል፣ ቆስለዋል፣ አሊያም ለጥቂት በእግራቸው አምልጠዋል ሲሉ ለዜና ወኪሉ ተናግረዋል። ከ20 በላይ ሰዎች መግደሉንና ስምንት ተሽከርካሪዎች ማቃጠሉን አናዱሉስ በተባለው ራዲዮ ጣቢያ በኩል የገለጸው አልሸባብ ለጥቃቱ ኃላፊነቱን ወስዷል። የጀርመን ዜና አገልግሎት እንደዘገበው ከበለደወይን እርዳታ በማጓጓዝ ላይ የነበሩት ተሽከርካሪዎች በሶማሊያ መንግስትና በአፍሪካ ህብረት ሰላም አስከባሪዎች ታጅበው ነበር። ሙሐመድ ባካይ የተባሉ የሶማሊያ ጦር ባለስልጣን አልሸባብ ባለፉት 48 ሰዓታት በሂራንና አጎራባቹ ጋልጋዱድ ግዛቶች በሰላማዊ ሰዎች ላይ የተጠናከረ ጥቃት እየፈጸመ እንደሚገኝ ገልጸዋል። የአልሸባብ ታጣቂዎች በርካታ የውሃ ጉድጓዶች በቦምብ አፍርሰዋል። በሁለቱም ግዛቶች ከ8 በላይ በሆኑ መንደሮች የመኖሪያ ቤቶችና የንግድ መደብሮችን በእሳት አጋይተዋል ያሉት የጦር መኮንኑ ፊታቸውን በሰላማዊ ሰዎችና የመጓጓዣ ተሽከርካሪዎች ላይ የደፈጣ ጥቃት ወደ መፈጸም እንዳዞሩ ለጀርመን ዜና አገልግሎት ገልጸዋል። ይህ ዶይቸ ቬለ ነው።
የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር የ1 ቢሊዮን ዶላር የጦር መሳሪያ ሽያጭ ለታይዋን ማጽደቁን አስታወቀ። ታይዋን በበኩሏ ዛሬ ቅዳሜ ሁለት የቻይና ተዋጊ የጦር ጀቶች የአየር ክልሌን ጥሰው ገብተዋል የሚል ክስ አቅርባለች። ቻይና ግዛቴ በምትላት ታይዋን የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ጉብኝት ካደረጉ በኋላ ከደሴቲቱ አጠገብ ካለፈው ወር ጀምሮ ከባድ ወታደራዊ ልምምድ እያደረገች ትገኛለች። በታይዋን ዙሪያ አራት የቻይና የጦር ጀቶችና አምስት መርከቦች እንቅስቃሴ እያደረጉ መሆኑን የታይዋን መከላከያ ሚኒስቴር አስታውቋል። የፕሬዝዳንት ጆ ባይደን አስተዳደር በበኩሉ ትላንት አርብ ከአየር ወደ ባህር የሚወነጨፉ ሃርፐን ሚሳይሎች በ355 ሚሊዮን ዶላር፣ አየር በአየር የሚወነጨፉ ሚሳይሎች ደግሞ በ85 ሚሊዮን ዶላር አሜሪካ ለታይዋን እንደምትሸጥ አስታውቋል። በአጠቃላይ 1.9 ቢሊዮን ዶላር ከሚደርሰው የጦር መሳሪያ ሽያጭ 655 ሚሊዮን ዶላር የሚሆነው ለአየር መከላከያ ማስጠንቀቂያ የሚሰጡ የስለላ ራዳር ፕሮግራም ቁሳቁሶች የተካተቱበት ነው። የፕሬዝዳንት ጆ ባይደን አስተዳደር የጦር መሳሪያ ሽያጩ አሜሪካ ከምትከተለው የአንድ ቻይና ፖሊሲ የተጣጣመ መሆኑን ገልጿል። ቻይና በታይዋን ላይ የጀመረችውን ወታደራዊ፣ ዲፕሎማሲያዊና ኢኮኖሚያዊ ጫና በማቆም ከደሴቲቱ እንድትደራደር የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ጥሪ አቅርቧል። የቀድሞዋ ሶቪየት ህብረት የመጨረሻ ፕሬዝዳንት ሚካኤል ጎርባቾቭ ስርዓተ ቀብር ዛሬ ቅዳሜ በሞስኮ ተፈጸመ። በ91 ዓመታቸው ባለፈው ማክሰኞ ከዚህ ዓለም በሞት ለተለዩት ጎርባቾቭ በሺዎች የሚቆጠሩ የአገራቸው ሰዎች በተገኙበት የስንብት መርሃ ግብር ቢካሄድም በስርዓተ ቀብራቸው የሩሲያው ፕሬዝደንት ቭላዲሚር ፑቲን አልተገኙም። አገራቸው ሩሲያም ብሔራዊ ቀብር ሳታካሄድላቸው ቀርታለች። የሩሲያው ፕሬዝደንት ቭላዲሚር ፑቲን ባለፈው ሐሙስ ጎርባቾቭ ወዳረፉበት ሐኪም ቤት በማቅናት ከአስክሬናቸው አጠገብ አበባ አኑረዋል። ይሁንና ክሬምሊን እንዳለው ፑቲን ስራ በዝቶባቸው ከጎርባቾቭ ቀብር መገኘት አልቻሉም። የቀድሞዋ ሶቪየት ህብረትና አሜሪካ ለ15 ዓመታት ግድም የተፋጠጡበት ቀዝቃዛው ጦርነት እንዲያበቃ የረዱ ከባድ ተሃድሶዎች ጀምረዋል የሚባሉት ጎርባቾቭ ከዚህ ዓለም በሞት ከተለዩ በኋላ ምዕራባውያን መሪዎች የሐዘን መግለጫዎች አዥጎድጉደዋል። ይሁንና ጎርባቾቭ ለሶቪየት ህብረት መፍረስ በተጫወቱት ሚና ሳቢያና ሚሊዮኖችን ወደ ድህነት አረንቋ በከተተው ምጣኔ ሀብታዊ ቀውስ ምክንያት በአገራቸው ፖለቲከኞች ዘንድ ጥርስ ተነክሶባቸው ቆይቷል። በመጨረሻም ስፖርት። የኢትዮጵያ ብሔራዊ ቡድን በሚቀጥለው ዓመት በአልጄሪያ በሚካሄደውና የሀገር ውስጥ ተጫዋቾች ብቻ የሚሳተፉበት የአፍሪካ ሀገራት ሻምፒዮና ወይንም ደግሞ ቻን የእግር ኳስ ውድድር ማለፉን አረጋገጠ። ብሔራዊ ቡድኑ ዛሬ ቅዳሜ ከሩዋንዳ አቻው ባደረገው የመጨረሻ ዙር የማጣሪያ ጨዋታ 1-0 አሸንፏል። በደቡባዊ ሩዋንዳ በሚገኘው የሆዬ ስታዲየም ኢትዮጵያና ሩዋንዳ ባደረጉት ጨዋታ ዳዋ ሁጤሳ ብቸኛዋን ጎል ያስቆጠረው በ22ኛው ደቂቃ ነበር። ዳዋ ሁጤሳ ከፍጹም ቅጣት ምት ክልል ውጭ የተሰጠውን የቅጣት ምት ከርቀት መትቶ ማስቆጠር ችሏል። ሁለቱ ብሔራዊ ቡድኖች ባለፈው ነሐሴ 20 ቀን በታንዛኒያ የማጣሪያውን የመጀመሪያ ዙር ጨዋታ አድርገው 0-0 ተለያይተዋል። በውጤቱ መሰረት በማጣሪያ ጨዋታዎች ሽንፈት ያልገጠመው የኢትዮጵያ ብሔራዊ ቡድን ለአልጄሪያ ውድድር ማለፉን አረጋግጧል። ብሔራዊ ቡድኑ ባለፈው ሐምሌ ደቡብ ሱዳንን 5-0 ማሸነፉ አይዘነጋም። የኢትዮጵያ ብሔራዊ ቡድን የሚሳተፍበት ሰባተኛው የአፍሪካ ሀገራት ሻምፒዮና በጥር 2015 በአልጄሪያ ይካሄዳል። ኢትዮጵያ በዚህ ውድድር ስትሳተፍ ለሶስተኛ ጊዜ ነው። አዘጋጇ አልጄሪያን ጨምሮ ሱዳን፣ ዩጋንዳ፣ ሊቢያ፣ ሴኔጋል፣ ሞሪታንያ፣ ማዳጋስካርና ሞሮኮ ሌሎች ለሻምፒዮናው ማለፋቸውን አሁን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ የባንክ ገበያ ለውጭ ኢንቨስተሮች እንዲከፈት የጠቅላይ ሚኒስትር አብይ አህመድ ካቢኔ ወሰነ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ነገ እሁድ ወደ ኢትዮጵያ እንደሚጓዙ የአሜሪካ ውጭ ጉዳይ መስሪያ ቤት አስታወቀ። አልሸባብ በሶማሊያ ማዕከላዊ ሂራን ግዛት የምግብ እርዳታ በማመላለስ ላይ በነበሩ ተሽከርካሪዎች ላይ በፈጸመው ጥቃት በትንሹ 20 ሰዎች ተገደሉ። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር የ1 ቢሊዮን ዶላር የጦር መሳሪያ ሽያጭ ለታይዋን ማጽደቁን አስታወቀ። የቀድሞዋ ሶቪየት ህብረት የመጨረሻ ፕሬዝዳንት ሚካኤል ጎርባቾቭ ስርዓተ ቀብር ዛሬ ቅዳሜ በሞስኮ ተፈጸመ። የኢትዮጵያ ብሔራዊ ቡድን በሚቀጥለው ዓመት በአልጄሪያ በሚካሄደውና የሀገር ውስጥ ተጫዋቾች ብቻ የሚሳተፉበት የአፍሪካ ሀገራት ሻምፒዮና ወይም ደግሞ ቻን የእግር ኳስ ውድድር ማለፉን አረጋገጠ።